ዑለማዎች ከዚህ መሃል አበጥሮ አውጥተዋል። ስድስት አይነት ሁኔታዎች አሉ የሰዎችን ስም ብታነሳ ወንጀል የማይሆን ማለት ነው። በዛ ጉዳይ ከሆነ ምንም ችግር የለውም። እሱም ዲን ለዲን ለመስለሓ ሲባል አስፈላጊና ወሳኝ በሆኑ ጉዳዮች ላይ ብቻ ማለት ነው። ስለዚህ ነው ዑለማዎች ምን ይላሉ? القدح ليس بغيبة في ستة። ቀድሕ የሰዎችን ስም አንስቶ ማነወር ሐሜት አይባልም በስድስት ጉዳዮች ላይ ሲሆን ማለት ነው። በስድስት ጉዳዮች ላይ ሐሜት አይባልም። ከነዛ መካከል ምንድነው? ሙተዘሊምን የተበደለ ሰው ካለ ያንን በደል ሊያስወግድለት ወይም ከዛ በደል ሊከላከልለት የሚችል ሰው ካለ ወይም ደግሞ ይህንን እንዲያስወግዱለት ለሰዎች የሚነግር ከሆነ እገሌ እንዲህ አድርጎኛል፣ እንዲህ በድሎኛል፣ ይህን ሰርቶብኛልና ጠይቁልኝ ወይም ይህንን ነገር ተከላከሉልኝ በሚል አይነት መልኩ የሰውየውን ስም አንስቶ እንዲህ አድርጎኛል፣ እንዲህ አድርጎኛል ብሎ ቢናገር ይህ ሐሜት አይባልም። ምክንያቱም ለምንድን ነው? የደረሰበትን በደል ለመከላከል ወይም ሰዎች ያንን በደል እንዲያስመልሱለት ለማድረግ የሚያነሳው ስለሆነ ማለት ነው። ወሙዓሪፍን ወይም ደግሞ ለማስተዋወቅ ሲል፣ ማለትም ሰውየውን ለሌሎች ሰዎች ለማስተዋወቅ ፈለገ፣ ሰዎቹ ሊያውቁት አልቻሉም። በምልክቱ ቢነግሩት ግን ያውቁታል። ስለዚህ ያ እንኳን በጣም ሁሌ በቃ የሚስቀው ሲያወራ ለሆነ ላልሆነ የሚስቀው እንኳን አታውቀውም እያለ እንደማስተዋወቅ ማለት ነው። ወይም ያ ሸውራራው ሰውዬ ወይም አንካሳው እንደዚህ እየተባለ ሰውየውን ለማስተዋወቅ ተብሎ የሰውየውን እንከን ተናግሮ በዛ የሚያውቁት ከሆነ ሰዎች እንደዛ ለማድረግ ቢሆን ችግር የለውም ከሸሪዓ አንጻር ማለት ነው። ወሙሐዚሪን ወይም ለማስጠንቀቅ ከሆነ ሰውየው ቢድዓ የሚያራምድ ነው፣ ወይም በዲን ላይ የሚዋሽ ነው፣ የዲን ነጋዴ ነው፣ ወይም የተለያዩ ጥፋቶችን ይሰራል፣ ቢድዓ ይሰራል፣ ሙንከር ይሰራል፣ ሰዎች አያውቁትም። ስለዚህ ይሄ ሰውዬ እንዲህ እንዲህ ነው ብሎ ለማስጠንቀቅ የሚናገር ከሆነ ይሄ ችግር የለውም ማለት ነው። ወሙጃሂሪን ፊስቀን፣ ሌላው ደግሞ ፊስቅን ወንጀልን በአደባባይ የሚሰራ የሆነ ሰው ማለት ነው። ወንጀልን በአደባባይ የሚሰራ የሆነ ሰው ክብር የለውም ማለት ነው። ስሙን አንስቶ ይሄ እኮ እንደዚህ አይነት ሰው ነው፣ በቃ በአደባባይ ሁሉን ነገር የሚሰራው ተብሎ ቢነሳ ወንጀል አይሆንም ማለት ነው። ወሙስተፍቲን ፈትዋ ለመጠየቅ፣ ፈትዋ ለመጠየቅ እንዲህ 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 ይሄ ማለት አብሮት የሚሰራው ሰው ሊሆን ይችላል፣ ወይ ጓደኛው ሊሆን ይችላል። ጓደኛ እንዲህ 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 አይነት ባህሪ ያለው ብሎ መጥፎ ባህሪውን ያነሳል። ለሊያማው ሳይሆን እኔ አሁን ከሸሪዓ አንጻር ይሄን ሰውዬ ምንድን ነው ማድረግ ያለብኝ የሚለውን ፈትዋ ለመጠየቅ ዕልም ያለውን ሰው ለመጠየቅ ብሎ የሚያደርገው ከሆነ ማለት ነው። ወመን ጠለበ ልኢዓነተ ፊ ኢዛለቲ ሙንከሪ፣ እንደዚሁም ሙንከርን ለማስወገድ ሰዎችን እንዲረዱት የሚፈልግ ከሆነ እንዲህ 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 አይነት ሰው አለ፣ በድብቅ እንዲህ እንዲህ አይነት ነገሮችን እያደረገ ነው፣ እኔ ግን ይህንን ሙንከር ለማስወገድ ስለምፈልግ እርዳታ ፈልጋለሁ ብሎ የሚረዱትን ወይም እንደሚረዱት እርግጠኛ የሆነ ሰዎችን የእሱን ስራ አንስቶ እንዲህ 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 ያደርጋል፣ እንዲህ እንዲህ ያደርጋልና ልናስቆመው ይገባል፣ ስለዚህ እሱን በማስቆም ላይ ተባበሩኝ ብሎ ለመንገር የሚል ከሆነ በእነዚህ ስድስት ጉዳዮች ሐሜት አይባልም ማለት ነው። በእነዚህ ስድስት ጉዳዮች ሐሜት አይባልም። ይህም ለምንድን ነው? ለዛ ለተፈለገበት ጉዳይ ብቻ ሲሆን እንጂ በወጣ በገባ ቁጥር አንስቶ የሚያወራው መሆን የለበትም። እዚህ ምን አሉ ዑለማዎች? القدح ليس بغيبة في ستة: متظلم ومعرف ومحذر ومجاهر فسقا ومستفت ومن طلب الإعانة في إزالة منكر። ለዚህ ስድስት ጉዳዮች ላይ ሰዎችን ስም አንስቶ ማነወር ሐሜት አይባልም። ተበድሎ ከሆነ እገሌ በድሎኛል ብሎ ያንን በደል እንዲከላከሉለት ለማድረግ እገሌ በድሎኛል ብሎ ስሙን አንስቶ የበደለውን ነገር ቢናገር፣ እንደዚሁም ለማስተዋወቅ ብሎ፣ እንደዚሁም ሰዎችን ለማስጠንቀቅ በዲን ላይ ጥፋት የሚሰሩ ሰዎችን ለማስጠንቀቅ፣ ሰዎች በዱንያ ላይ ራሱ መካኒክ፣ ልብስ ሰፊ፣ ነጋዴ ያስጠነቅቃሉ አይደል? ሰዎች እንዳይበሉ ማለት ነው። የዲን ደግሞ ሲሆን የባሰ ነው ማለት ነው። በዲን አታላይ የሆነን ሰው ማጋለጥ ግዴታ ነው። እንደዚሁም ፊስቅን በአደባባይ የሚሰራ ሰው፣ ከዚህ ውጭ ያለውን ግን አላህ ስብሓነሁ ወተዓላ ሐራም አድርጎታል ማለት። ሐሜት በጣም አደገኛ የሆነ ተግባር ነው ማለት ነው።